ሰላም ሰላም፣ ጤና ይስጥልኝ ወደ የተከበራችሁ ወደ ቻናል ቤተሰቦች ሰላም ብያለሁ። ሰላማችሁ ይብዛልኝ። ዛሬ ደግሞ በሌላ ቪዲዮ መጥቻለሁ። ለ YouTube channel አዲስ ከሆናችሁ subscribe ያደረጋችሁ አበረታቱኝ። ያው ለምለም በፌስቡክ live ገብታ ነበረ። በመጀመሪያ የመልካም አያት ነች ሞተች አረፈች አሉት። ነፍስ ይማር ማለት እፈልጋለሁ። በመቀጠል ትናንትና ማታ በመልካም YouTube channel ላይም live ገብተው ነበር እና እዛ ጋራ ሀዘንተኛ አይመስሉም። ብቻ የሀዘን ልብስ ነው የለበሱት ማለት ነው። እንደዚህ በቶሎ ሀዘን የሚረሳ አይደለም። አያት ደግሞ ትልቅ ከእናትም በላይ የሆነች ነች እና የሚያሳዝን ነገር ነው። ያን ያክል አላሳዩንም እንደዛ አይነት ነገር ሲሳላቁ ምናምን ነበረ። ለምለም እኔ እንጃ አሁን ላይ የሆነ እየተበላሸች የመጣች ይመስለኛል፣ አላቅም። እና ፈጣሪ እውነት ማስተዋል ይስጠን፣ ልቦና ይስጠን ማለት እፈልጋለሁ። እንደዚህ እየተሳሳቁ መምጣት ማለት ነው። አሁን ደግሞ እዚህ ላይ ጥቁር ለብሰዋል እንደ ሀዘንተኛ ለመምሰል፣ ግን ሀዘንተኛ አይመስሉም። በእርግጥ ሀዘን ለማንም አይጠቅምም፣ ምንም የሚያመጣው ለውጥ የለም። ግን በዚህ ደረጃ መሆን አልነበረበትም። የሆነ ባህላችን የጠፋ ይመስለኛል ሳስበው። በቃ መተዛዘን ቀረ፣ የምር መተዛዘን ቀረ። በቃ ሰው እኮ ሞተ ሞተ በቃ ሞተ እኮ ምናምን ተብሎ መሰለኝ ቪዲዮ የሚሰራው ወይም ደግሞ live ላይ ተገብቶ በሳቅ መሳለቅ ምናምን ማለት ነው። እንደዛ ነው እያየን ያለነው አሁን ላይ እና በጣም ያሳዝናል። እግዚአብሔርን የሆነ ትንሽ እንኳ ውስጣችሁ ሊያዝን ይገባል። ግን ለስሙ ጥቁር ለብሶ live ላይ ወጥቶ መሳለቁ ለእኔ አጥጋቢ አይደለም። እንትን ላይ ፌስቡክ ላይ ደግሞ ያው ኑ ተመረቁ ምናምን የሚል ነው፣ ግን ጥቁር ነው የለበሱት። ምንም የሚያስመርቅ ነገር የለውም። ትንሽ እንኳን ሀዘናቸውን መግለጽ ነበረባቸው። ግን ብዙም እያየን አይደለም። በዚህ ደረጃ ላይ ነው እያየናቸው እና በጣም ያሳዝናል። ፈጣሪ ለሁላችንም ማስተዋል ይስጠን ማለት እፈልጋለሁ። ማለት አሁን እኛ ከለምለም ለምለም ብዙ ነገር ታስተምረናለች ብለን የምንጠብቃት ልጅ ነች እና ብዙ ነገርም እየሰራች ያሳይተናለች። በተለይ ከአረብ ሀገር ለምንመለስ እህቶች ማለት ነው፣ ለእህቶችም ለወንድሞችም ወንዶችንም ያለብን ሁኔታ ሀገራችን ያለበት ደረጃ ምናምን አሳይታችኋለች እና ግን እዚህ ጋር ሀዘን ደግሞ ሌላ ነው። ሀዘን ትልቅ ነገር ነው እና ክብር ሊኖረው ይገባል። ከሞቱ ሞቱ ወይም ደግሞ ትልቅ ሰዎች ናቸው የሚባል ነገር አይደለም እና ፈጣሪ ማስተዋል ይስጠን። በዚህ ደረጃ አልጠበቅኳትም ነበር ለምለምን ማለት ነው። መልካምም እንደዛው ማለት ለምን ሳቅሽ አይባልም። በእርግጥ ስትስቅ ነበረ እዛ ለምለም እያሳቃቻት ነበረ። ግን እንደው ለስሙ ነው ጥቁር የለበሱት። እንደገና ደግሞ ሰርግና ሀዘን በአንድ ቀን ይባላል። ሰርግና ሀዘን አንድ ነው ይባላል። በአንድ ቀን መሆኑን ግን በብዛት ያሳሰባቸው የነበረው መልካም ጸጉሯን ተሰርታ ነበረ፣ ሰርግ ልንሄድ እኔም ልሰራ ነበረ ምናምን እያሉ ነፂ ጋር ሲያወሩ ነበረ የሰማናቸው ማታ ማለት ነው። በቃ ብዙም ለሀዘኑ ቦታ አልሰጡትም። ከዚህ ኩላ ሰው ሞተብን ባይሉ ምን አለበት? ደግሞ የሆነ ታስቦ ነው እንደሚቀመጠው ጥቁር ልብስ። እኛ በገጠሩ በክፍለ ሀገር በእኛ ጋር ማለት ነው፣ ስለ እውነት ስናወራ ጥቁር ልብስ ብዙ ጊዜ አይኖርም። እዚህ እኮ መልካምም ለብሳለች፣ ለምለምም ለብሳለች። ነው የሳውዲ አረቢያ አባያ ነው የለበሱት። ምንድን ነው አልገባኝም። ግን በእኛ ጋር ምናልባት ነጠላ ይዘቀዘቃል። አንዳንድ ትልልቅ እናቶች ናቸው ጥቁር ቀሚስ ለራሱ የሚኖራቸው እንጂ በብዛት እኛ ጋር ጥቁር ራሱ አይለበስም። ግን አዲስ አበባ አይቻለሁኝ ጥቁር ልብስ ይለብሳሉ ማለት ነው። የሆነ ፈልገው ምናምን እንደገና ደግሞ የቱ ያምርብናል የቱ አያምርብንም ለሞተ ሰው አዝነው ሳይሆን በቃ ዝም ብሎ እንደ ባህል ታይቶ ጥቁር የሚለበሰው እና እኔ ልብሱን እቃወማለሁ። በዚህ አጋጣሚ ካላዘንበት ከውስጣችን ካልሆነ መልበሱ ምን ዋጋ አለው? እዩልኝ ነው እንዴ? እኛ ጋር ምናልባት ነጠላ ነው የሚዘቀዘቀው እንጂ ልብስ እኛ ጋር አይመረጥም። ጥቁር የለም፣ ጥቁር አይለበስም ባጭሩ። እንደ አንዳንዶች እንደ ባህልም ይለብሱታል መሰለኝ ሰው ሲሞት። ግን ደግሞ ምንም ሀዘን ፊታቸው ላይ አላየንም፣ ስለ እውነት ማለት ነው። ስለ እውነት መልካም በዚህ ደረጃ ፈጣሪ አያርገውና እናቷ ብትሆን በዚህ ደረጃ እናያትም ነበረ፣ የእውነት ማለት ነው። ግን አያቷ ስለሆነች ነው እንደዚህ ቀለል አድርጋ ያሰበችው። ቢያንስ መሳቅ እንኳን አልነበረባትም። ምንም ሀዘን ፊቷ ላይ አላየንም። ሲቀጥል ለምለም እዚህ ጋር አስቡት እንግዲህ ልክ እንደ ገሪባ አጀብ አጀብ የሚሉ ገሪባዎች አሉ። አድሩስ እያጤሱ ቡና እያፈሉ ምናምን እንደሚያደርጉት የሆነ በቃ ወጣ ያለ ነገር ነው እየሰራች ያለችው ስህተት። በስመ አብ ፈጣሪ ማስተዋል ይስጣት። እንደዚህ አይጠበቅም። የእነሱ ምርቃን የትም አያደርስም። ፈጣሪ ልቦና ይስጣት። እውነት ምንድን ነው እንደዚህ ማጣጢያስ? እናትየዋስ እንዴት ዝም አለቻት? እኔ እንጃ። እናትየዋ መቼም እያደረገች ያለችው ልጅቱ ነች። እናቷ ጎኗ አለች እና ምንድን ነው እንደ ገሪባ ማጢያጤስ? ብዙ ጊዜ ገሪባዎች ናቸው አጀብ አጀብ ለማለት የሚያጤሱት በእኛ ጋር የሆነ ቡና ምናምን እያረጉ በቃ እኔ እንጃ። ለምለም በቃ ከክርስቲያን ወጣ ያለ ስራ ነው የምትሰራው። ይሄ ነገሯን እኔ ደስ አይለኝም እውነቱን ለመናገር ከአንድ ከክርስቲያን አይጠበቅም እንደዚህ። ክርስቲያን ባድሩስ አያምንም። የሌላውን እምነት ለመናገር ፈልጌ አይደለም። ሁሉም የራሱ እምነት የሚከለከል የማይከለከል አለ። በእኛ በክርስቲያን እንደዚህ አይፈቀድም። እንደውም ቢቻል ቢቻል ቡና ራሱ ቢቆም አባቶች ይመክራሉ። ጥቁር ቡና ለሰይጣን ነው የሚገበረው፣ ሰይጣናዊ ነገር ነው። አድሩስ ለምሳሌ ምንድን ነው አድሩስ? ብቻ ከባድ ነው። ለምለም አሁን ላይ እያየኋትኝ መልካም ስራዋን በዛ በኩል ስንደግፍ፣ አንዳንድ ደግሞ ወጣ ያለ ነገር ትሰራለች። ፈጣሪ ለሁላችንም ማስተዋል ይስጠን ማለት እፈልጋለሁ። ግን እንደዚህ ሲሳለቁ ማየት ከበደኝ። እንዴት ይሳለቃሉ? እውነት በጣም እየተሳለቁ ነው በሳቅ፣ ጭራሽ ሀዘንተኛ አይመስሉም። እኔ ደግሞ የአባቴንም የእናቴንም አያቶች አላቃቸውም። ብዙ አያት አላቸው፣ ብዙ ሰዎች አያት አላቸው፣ አያቶቻቸው ያሳደጓቸው አሉ እና እነዛን ሳይ ውይ እኔ እንደው ምን አለ አያቶቼን ባይኖረው እላለሁኝ። እንደዚህ አያት ያላቸው ደግሞ በዚህ ደረጃ ስናያቸው በጣም ይገርማል። እና ይሄን ለማለት ነው የመጣሁት ውድ ቤተሰቦቼ። ይሄ ዩቱብ ማለት በጣም አበላሻሽቶናል። ሀዘናችንን እንኳን መግለጽ አልቻልንም። እንደገና ደግሞ ዩቱብ ያው ሚዲያ ላይ ነው። ምናልባት በውስጣቸው በጣም አዝነው ሊሆን ይችላል። ግን ለተመልካች እዚህ ጋር አይተን መፍረድ የምንችልበት አጋጣሚ ነው። ዩቱብ እንደዚህ አጋልጦ ሰጥቶናል ብዬ አስባለሁ። የእውነት አሁን እኔ ከውስጣቸው አዝነዋል ማለት አልችልም። መልካም ከበፊቱም ጀምሮ ረጋ ያለች ነች። ፊቷ ላይ ምንም አዲስ ነገር አላየንም እና ዩቱብ በዚህ አጋጣሚ የስራውን ይስጠው። የእውነት ብዙ ልጆች አይታችሁ መፍረድ ትችላላችሁ። እና ፈጣሪ በሰላም ከቤተሰቦቻችን ከሚናፍቁን ከምንናፍቃቸው ቤተሰቦቻችን ጋር በሰላም ያገናኘን ማለት እፈልጋለሁ። በተለይ ስደት ላይ ያለ ነው እዛው እነሱ አጠገብ ሆነን ሀዘንንም ደስታንም ለመካፈል ያብቃን። እነሱ አጠገብ ደግሞ ሆነን በዚህ ደረጃ ባንወርድ ደስ ይለኛል እንደኔ ማለት ነው። እና ፈጣሪ ከስደት መልሶ ከምንወዳቸው ከሚወዱን ከሚናፍቁን ከምንናፍቃቸው ቤተሰቦቻችን ያገናኘን ማለት እፈልጋለሁ። ኢትዮጵያ ደግሞ አሁን ዝናብ ነገር አለ መሰለኝ፣ ዝንብ ምናምን ውር ውር በጣም ኃይለኛ ዝንብ አለ እና ይሄን ይመስላል። መልካም ጊዜ ይሁንላችሁ። Bye።
ሰላም ጤና ይስጥልኝ። የተንቢ ዩቱብ ተመልካቾች በሙሉ
ፌስቡክ ነው።
ይህ ትከፍላለብኝ።
እናታችን መረቂ ታችኛው ሄደች። ኤፍቢ ገባ በሉ።
ሴት
ኤፍቢ እኔ ሰራዋለሁ። ኤፍቢ እንደ ቀስ ብዬ እንደንት ነው ሁሉም ነገር ልክ ትነካዋለህ።
እግዚአብሔር ይስጥልኝ፣ እግዚአብሔር ይስጥልኝ። ተባረኩልኝ። እድሜና ጤና ይስጥልኝ።
እግዚአብሔርን በእግርህ ጭነህ ቁጭ አድርገው።
እድሜና ጤና ይስጥልኝ።
አሜን።
አዎ እናንተ መንገዱ ሰላም ያርግላችሁ።
በቃ በእግርህ ተጫነው።
በሰላም እንደወጣችሁ በሰላም ግቡ።
አሃ
በሰላም እንደወጣችሁ በሰላም ግቡ። ያለ እንቅፋት፣ እንቅፋት አይንካችሁ።
እኔና አንቺ ብቻ ነው እኮ የሆነው።
አዎ እግዚአብሔር ይጠብቅልኝ። መድኃኔዓለም ይጠብቅልኝ፣
ናማረ
እንዲህ ላድርገው
ይጠብቃችሁ።
ና እዚህ ጋር።
ፍቅራችሁ የጸና ይሁን።
ይወድቃል።
አሜን
ፍቅራችሁ የጸና ይሁን።
አሜን።
አሜን
አዎ በመሀላችሁ የሚገባ እግዚአብሔር ልብ ይስጠው።
አሜን አሜን
መድኃኔዓለም ልብ ይስጠው። አዎ እናንተ መጨረሻችሁ በጥሩ ነገር በደህና ነገር ጥሩ ነገራችሁ ያሳየን።
አሜን።
ጥሩ ነገራችሁ ያሳየን።
በእግርህ እርገጠው፣ ታች ታች እርገጠው፣ እታች እርገጠው።
ሰላማችሁ ያሳየን። ጤናችሁ ያሳየን።
አንተ ምንድን ነው ችግርህ?
እድሜና ጤና
ቆይ እግርሽ
እንደሱ
ይስጥልኝ።
እግርሽ ተይ ተይ።
እድሜና ጤና ይስጥልኝ።
ያ አላህ ማርቆስ
አዎ ሀገሩን ሰላም ያርግልን። አዎ፣ ሀገሩን ሰላም ያርግልን። ከሰላም ጋራ ነው። ሰላም ካለ ሁሉም ነገር አለ።
እርግጠው እርግጠው።
ሰላም ካለ ሁሉም ነገር አለ። ሰላሙ ያብዛል።
ምርቃት ላይ
ጤናውን ያብዛልን። ጤናውን ያብዛላችሁ። ሰላም ያብዛላችሁ። አዎ፣ በሰላም ኑሩልኝ።
አሜን። እናቴ በጣም
በሰላም ያኑረን። ሰላም ይስጠን።
አሜን።
ጤና ይስጠን። ፍቅር ይስጠን። አዎ፣ ፍቅር ይስጠን። እግዚአብሔር እውነት ሰላም ይፈልጋል። ሰላሙ ያብዛልን። ሰላሙ ያብዛልን። ሀገሩ ሰላም ያርግልን። ሀገሩ ፍቅር ያርግልን። ይሄ ጦርነት ያብርድልን። ይሄ ጦርነት ያብርድልን።
አሜን።
አዎ፣ ይኸው ምርጫ ተብሏል። ምርጫውንም የሰላም የፍቅር ምርጫ ያርግልን።
አሜን።
የሰላም የፍቅር ምርጫ ያርግልን።
አሜን።
አዎ፣ ሰላም ያለው ፍቅር ያለው መንግስት ይስጠን።
አሜን።
ሀገራችን ሰላም ያርግልን።
አሜን።
ሀገራችን ሰላም ያርግልን።
አሜን።
ጤና ይስጠን።
አሜን።
ጤና ይስጠን።
አሜን።
ሁላችሁ በሰላም ግቡ።
አሜን።
ሁላችሁ በሰላም ግቡ።
አሜን።
ሰላም ጤና ያብዛላችሁ።
አሜን።
ሰላም ጤና ያብዛላችሁ።
አሜን።
ጤና ካለ ፍቅር ካለ ሁሉም ነገር አለ። ፍቅር ያብዛላችሁ።
አሜን።
ፍቅራችሁ አይጉደልብን።
አሜን።
ፍቅራችሁ ያብዛልኝ።
አሜን።
ፍቅራችሁ የበዛ ያርግልኝ።
አሜን።
አዎ፣ መጨረሻችሁ ያሳምርልኝ።
አሜን።
መጨረሻችሁ ያሳምርልኝ።
አሜን።
አዎ፣ እውነት በጥሩ ነገር በጥሩ እንጀራ በጥሩ ትዳር ያስቀምጣችሁ።
አሜን።
በጥሩ ትዳር ያስቀምጣችሁ።
አሜን።
ጥሩ እንጀራ ይፍጠርላችሁ።
አሜን።
ጥሩ እንጀራ ይስጣችሁ።
አሜን።
አዎ፣ ሰላም ሰጥቷችሁ ከሰላም ጋር የምትበሉት፣ ከሰላም ጋር የምትቆርሱት፣ ከሰላም ጋር ከፍቅር ጋር የምትበሉት እንጀራ ይዘዝላችሁ።
አሜን።
የሰጣችሁ እንጀራ አይጉደልባችሁ።
አሜን።
ጤና ይስጣችሁ።
አሜን።
ከሁሉ ነገር ጤና ነው። ጤና ይስጣችሁ።
አሜን።
ጤናችሁ ያብዛልኝ።
አሜን።
ሰላማችሁ ብዝት ያርግልኝ።
አሜን።
ፍቅራችሁ ብዝት ያርግልኝ።
አሜን።
አዎ፣ እግዚአብሔር አምላክ እውነት ቸሩ መድኃኔዓለም ድንግል ማርያም አብርሃሙ ስላሴ ሙሉ ያርግልኝ።
አሜን።
እግዚአብሔር ኬር ይሁን።
ለምንድን ነው የምትመታው?
ወዮ ግደኛ።
እና ቢገባስ?
አንጎሉ እንድትበጠብጠው ነው እንዴ?
አለቀሰ እግዚአብሔርን። እኔ
እሺ ዞር በል ውጪ፣ ዞር በል።
እኔ ራሱ ደነገጥኩ።
ግባ።
እየነገርኩሽ
ቀስ እንደዚህ ሲያን ሲሉት እሱም አይስማማም።
ሂጂ እሺ፣ ግቢ በይ ቤትሽ ሂጂ በይ ሂጂ፣ ቶሎ በይ ቶሎ በይ ነይ ነይ ሂጂ በይ።
ፈታ ነው።
ሶስት አትሞለባ አነነ መረ ኦ ፍቱን ቀረስንም እኛ የምር ብዥ ብሏል። እንትኔን ዋይፋ ከስልካችሁ ላይ አጥፉልኝ በእናታችሁ። እሺ የዚህንም ግሬድ ፈያ ፈያ ምስ ያበማ፣ የዚህንም ግሬድ ብረት መዝጊያ ምስ ያበማ፣ ኧረ ያበማ ቁና ቁና ያበማ፣ በአመት በአመት ያበማ፣ ያንም ያብዬ ይንምና ያበነ ፈያ ምስ ያበነ ይጅወልድ ቢያም ይጨኜ ቤተኛ ቢያም ይዝኤ ያበነ ምሽተኛ ቢያም ያንቅባረር ምስ ያበነ ገኝና ሰላም የሁንነ፣ ኧረ ዳር ድንበሪ ሰላም የሁንነ፣ ምርጫይም በሰላም የለእንነ፣ የወጢም የገቤም በሰላም የንብርንነ፣ የሞታይ መዝጌር ንስሐ ሞት የሸክትነ ያቀይ መዝጌር ማር አረ አትብሰብ የጨነ መዝጌር እዝጌር በሆነ መደር ጭንቀት ኩታ ይፈታነ ያብሳነ። አረ ብሬነ የቢያ ብር ያብ፣ ደንጋዬነ የቢያ ደንጋ ያብ፣ አረ ምሴነ የቢያ ትመስ ያባ፣ አረ ምሽቴነ የቢያ ይጅ ምሽት ያብ፣ ፈያ ምሽት ያብ፣ ታነዲ አንኮል ፈያ ምሽት ይወጣ ይገባ ትብ ተጎረረውታ ትሞላንምስ ታቢያኔ ታሰጭኔ ምሽት ያበ ባኔ ሞላይ ባኔ የጎደለ እዝጌር መድኃኒዓለም ኳያምላዋ እዝጌር ኬር ኬር ኬር። ማርቆሴ።
ያው እዛ ጋር እኔ ብቻ ነኝ ሁሌ የምመረቀው።
መረቅ።
ወንድ እኮ ነው።
እሱ ከሆነ እዛ ሄዳ እዛ ሄዳና ተጫነው ስልኩን ሂድና ያዘው።
ሼባው።
እርገጠው እሺ።
ማርቆስ እርገጠ፣ ኤፍሬ እርገጠው። ከወደቀስ እዚህ ጋር ነው ችግሩ። እርገጥና ቁጭ በል።
ቁጭ በልሽ በቃ።
የማረንጀር ኪሮ።
መቸቢያ መደለቢያ።
ኤፍሬ እንዳይወድቅ።
በይ ማርቆስ ሶስት ሙላን።
እንደዚህ የፈለገ አልበስ።
አልበስ።
ሀገራችን ሰላም ያድርግልን።
አሜን።
ሰላም ፍቅር ይስጠን።
አሜን።
አሜን አሜን።
አሜን።
ልጆች
አሜን አሜን። ደንግጥሽ
ሀገራችን ሰላም ያድርግልን።
አሜን።
ሰላም ያድርግልን።
አሜን።
ፍቅር ጤና ይስጠን።
አሜን።
አሜን በሉ።
አሜን። ምርጫዬን በሰላም የለቀንነ።
ምርጫውን በሰላም ይለቅልን።
አሜን።
የሚመራን ደህና የሚመራን መንግስት ይስጠን።
አሜን።
ሀገራችንን ሰላም ያድርግልን።
አሜን።
የተትረፈረፈ ፍቅር ይስጠን።
አሜን።
እምቦሳ እምቦሳው።
አሜን።
የማያልቀው በረከት ይስጠን።
አሜን።
የተትረፈረፈ በረከት ይስጠን።
አሜን።
ስላሴ የሙላዋ።
ስላሴ ኳ ሶስቱ ስላሴ ኳ የሙላዋ።
አሜን። እዝጌር ኬር ይሁን፣ ኬር ይሁን፣ ኬር ይሁን።
መድኃኒዓለም አንተ እርዳን።
ወዮ ልብ ትርታዬ ምንድን ነው የሚጨምረው? ስመ አብ ወልድ።
ልባሽ የደነበጠ ሌላ አይጀምርም።
ያለው
ማርያም ይወድድ
ወዮ ትለድቅሽ።
በስመ አብ እንደዚህ ያስፈራል።
እግዚአብሔር አለ።
በቃ ገሬት ተዝኪ እንዴ ሞረ ሞረ ቶነማ ጤጤቲ እዚ በቆሎ ያላውስ ያላውስ ምን ይገፍርክማ።
ሌላ ጊዜ የሚፈራ
ኑ እዚህ ጋር ይኸው ነይ መቅድዬ ነይ እዚህ ጋር ከጀርባዋ ሜሪዬ የሆነ ነገር ይኸው እዚህ ጋር ነይ ነይ አለ ያስነጠፍኩልሽ ገና ነጠፍኩና ብሉ ማንጎ ነሽ በይ ሜሮንሽ ኬንሻ ኬንሻ ባሁን ጣመደሬ ኤፍሬም ወደ ጸጋውንና ሜሮን ከጀርባ ትሁን። ዛሬ ምርጫ ካርድ ነው እኛ ቤት በየአይነት ቀይ አለ፣ ጠይም አለ፣ ጥቁር አለ፣ ወፍራም አለ፣ ቀጭን አለ።
እሷ እዛ መግባት አልቻለችም።
ለምን ታስገድዳላችሁ? በይነህ ማውሰድ በቆሎ እሸት በቆሎ እየበላን ነው። የተቆላ ፍሪጅ ይግባ፣ ፍሪጅ ይግባ። በቃ ፍሪጅ አድርጊው ይቀዝቅዝ እና ፍሪጅ ይግባ። መኪና ውስጥ ከፈለግሽው እና ማን ነው የወረወረው እንደዚህ?
ቆርቆሮ።
ነፍሲታ ከሞባይሉ ጋር ልቧ ቀጣለ። ለማን ነው የሚሰጠው? ተረኛ ቡና ሜሮን ትጠጫለሽ?
አባዬ ጠጪ አንቺ አባዬ።
ሜሮን አትጠጣም። ሜሮን የሻይ ተፈልቶልሻል።
የሻይ አንድ እንትን ስጭኝ።
እጣን የለም ነፂ ሀገሬው ምርግ የሀገሬው እጣን የለም። እኔ እንጃ ሀገሬው እጣን እዚህ የለም በብልቃጥ።
እዛ ውስጥ ፌስታል አለስ በቀደም እንትን ያወጣችው አዎ አለ አለ።
መልክ እያመጣችሁስ ከደሴ እኔ እቃ ራሱ ሞልቼ ነበር። ቆይ የደሴ እጣን ቡን እናርግላቸው። ቡን ወይኔ አቦዬ እኔ ሳውዲ እያለሁ ማለት ነው የወሎ
አሁን ቡና እየጠጣሁ ነው።
እናቴ አትክልት ሀብሀብ ብቻ ነው የምትወደው። ወይኔ እኔ አትደውሉ፣ ተው ግን ሜሴንጀር ላይ ተው ግን አትደውሉ።
አውቀው ነው አልተቀበል።
እስካሁን የትላንት ከትላንት ወዲያ አንድ የደወለ የለም። ልክ live ስገባ ይደውላሉ። አሁን block ነው የማድረገው።
ፌስቡክ ግቢያ።
አ
የሻይ ቡሽ ስጡኝ።
አሜን። ላንቺም ባል ይስጥሽ። Thank you so much።
ኤፍሬም
አዎ ሁላችንም ምርጥ ባል ይስጠን።
ቆሎ ሰድላታ።
ለሙዬ እድሜና ጤና ለእናትሽ። እናቴ እድሜና ጤና እየተባልሽ ነው። የታሰረው ጭሳጭስ የት ሄደ?
በፌስታል ነው በወዲኛው ክፍል በታችኛው አለ በጥቁር ፌስታል።
ማንጎ ለራሷ መርጦ አስቀምጦ
እንካያ ቡና አጠጣ።
ኤፍሪ ቡና አትጠጣም? ምሳ ነው ምሳ ነው።
አፊት ማናት
እኛ ጋር ቁርስ ከተገኘ ተገኘ፣ ታልተገኘ ምሳ በቡናና በቆሎ ታታልሉትና 4 ሰዓት 11 ሰዓት ትበላላችሁ። እራት እኔ ጥቁር ጃኬት ነው ጋውን ነው body ለብሻለሁ፣ ግን እንደዚህ ደርቤበት ነው።
ደግሞ ለሽማግሌ ጥቁር አይለበስም መልኩ። አዎ አያስፈልግም።
ሰው በሙሉ ልብሳቸው አውልቆ የጥቁር ነገር።
አዎ እውነት ነው።
አይ በነገራችን ላይ አያታቸው ሞታለች። ሰልስት ነበር ትላንት። አሁን ወደ ወሎ ሊሄዱ ነው ሀገራቸው።
በሰላም ይግቡ።
እና አያታቸው እዚህ ነው የምትኖረው። ያው ዛሬ ወደ አዲስ አበባ፣ ነገ ደግሞ ከአዲስ አበባ ደሴ ወይንም ወሎ ይጓዛሉ። እና ያው አያታቸው ስለሞተች ነው ሻርፑን ጣል ጣል ያደረጉት። ከመጡም አላወጡት አውጪ እኮ ተባልሽ።
ይቅር ጥቁር ይቅርባት።
እና ከጭንቅላትሽ አውጪ። ድንኳን ይውረድ።
ቡና ጠጡ ማለት ቀረ እንዴ? በቃ ተዋቸው።
እንደዚህ እኮ እንትን አይባልም። በቃ ሽማግሌ እግዚአብሔር ይመስገን።
ኤፍሪ ብቅ በል እያሉት ነው።
ልጆች ነው ያሉት። አዎ ያ ነው እናንተ ለራሳችሁ መጸለይ ነው።
ፍቅር ናት ጄሪ የምትባለው
አዎ ፍቅር
መንገደኛ ናቸው።
አዎ እውነት እኮ ነው። የሆነ commenter ኦች ይኸው
ፍቅር እያለሁኝ ያውና እንዴት ነሽ? ሰላም ነሽ?
ኧረ በስመ አብ commenter ኦች፣ እናት ቡና ስትቀዳ አይደብርም ወይ? እናቴ ቡና ካላፈላች መዳን አምስት ሲኒ ብትሰጡኝ እኔ አልጠግብም።
አለሽልኝ ይኸው
እናቴ ግን ከቀዳ ሁሌ ነው የምናገረው፣ አንድ ሲኒ በእናቴ እጅ ከጠጣው በቃ ችግር የለም። እመቤቴን እኔ ምግብ ራሱ አትስጡኝ ነው የምላቸው። ማርታም ነፃነትም እናቴ ስትኖር ነው ደስ የሚለኝ። የሆነ ቦታ ሄጄ ስመጣ እናቴን ካጣዋት አልገባም። አንዳንዴ ደጅ ላይ እቀመጣለሁ። እመቤቴን ያስጠላኛል። ጋሽዬም እንደዛው አባቴም እናቴ ገጠር ከሄደች በሆነ ምክንያት በቃ እራትም አይፈልግም ይተኛል።
ኢየሩስ አብዬ ለእኔ መርቂኝ እያለችሽ ነው።
ኧረ ሰላም ያርግላት፣ ባለችበት ሰላም ትሁን።
ኢየሩስ ብለሽ በያት።
እሺ እሺ።
ኢየሩስ ልትመረቂ ነው።
ኢየሩስ ባለሽበት ደህናነትሽ ያሰማኝ፣ ሰላምሽ ያሰማኝ፣ ሰላምሽ ብዝት ይበል፣ ጤናሽ ብዝት ይበል። አዎ እግዚአብሔር ይጠብቅሽ፣ ከፈራሽው ክፉ ነገር ይጠብቅሽ፣ ከፈራሽው ነገር ይጠብቅሽ። መድኃኔዓለም ሰላሙን ያብዛልሽ፣ ጤናውን ያብዛልሽ፣ ከነ ቤተሰብሽ በራስሽንም እግዚአብሔር ይጠብቅሽ።
አሜን።
አዎ ከፈራሽው ነገር ያድንሽ።
አሜን።
ደህንነትሽ ያሰማን፣ ጤናሽ ያሰማን፣ ፍቅርሽ ያሰማን፣ ጤናሽን ያሰማን። ደህና ሁኚልኝ። ኢየሩስ ሀገሩ ሰላም ያርግልሽ፣ ፍቅር ያርግልሽ።
አሜን። አሜን።
ፍቅርሽ አይጓደል።
አሜን።
የወደደሽ ውደጂው፣ የወደድሽው አይክዳሽ፣ የወደድሽው አይክዳሽ።
አሜን። አሜን።
አገሩ ሰላም ያርግልሽ፣ ሰላም ይስጥሽ፣ ጤና ይስጥሽ፣ እድሜ ይስጥሽ።
አሜን። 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 አሜን።
አዎ ሰላምሽ ብዝት ይበል።
አሜን።
አዎ እግዚአብሔር ሙሉ ያርግልኝ።
አሜን።
መድኃኔዓለም ሥላሴ ሙሉ ያርግልኝ።
አሜን።
ኬሬሁን
ኬሬሁን ኬሬሁን ኬሬሁን።
ሰላምሽ ይብዛ።
ኢየሩስ የማርያም ልጅ ያው ተመርቀሻል።
ኢየሩስ።
ማናዚህ የማይጨናት ተና
አብዬ ስትፈምሺ በቃ ኢየሩስ እንትን ማለት ነው።
በቃ ውስጧ
እናቴ ስትፈምስ መርሳ
የተጨነቀ እኮ ነው መርቁኝ የሚያበዛው።
አይደል?
በእመቤቴ እኔን መርቁ።
እመቤቴን አቦዬ አንድ ልጅ አለች።
መድኃኔዓለም
አንድ ልጅ አለች የምትኖረው አትላንታ ነው ምናምን አሜሪካን ነው። ብትመርቂያታለሽ። ወይኔ ስታሳዝንኝ እኮ።
ማናት?
በእናትሽ ቤተሰብ የላትም።
ሳራ ናት።
አይደለችም።
እኔ ነው
እሷ እንትን ያለች እኮ።
ኧረ እኛ የምናውቃት ሳራ አይደለችም ሌላ።
ሳራ አትባልም። ቆይ አወጣልሻለሁ ስሟን።
አስፈራራ።
ውይ ታለቅሳለች ብታየው። በጣም ነው የምታሳዝነኝ ስታወራኝ።
እግዚአብሔር ይጠብቃት።
አሜን።
አዎ፣
ፈጣሪ ልጆቿን ያሳድግላት፣ ባሏን ይባርክላት።
ሥላሴ ይጠብቃት፣ ይጠብቅላት።
ምን አለኝ ብዬ ኢትዮጵያ እመጣለሁ አለች። ታሳዝን የለውም።
ቤተሰቦች ናቸው።
በእናታችሁ ልጅ ወልዳችሁ ማለት ነው የፈለገ ማሳደግ ካቃታችሁ ለዘመድ ስጡ እንጂ ይሄ ማደጎ የሚባል ነገር አትስጡ። በጣም ነው ለወለዳችሁት ልጅ በእርግጥ ሲያድግ ይመጣልኛል ብላችሁ ሊሆን ይችላል። ልጆቻችሁ ራሱ ማለት ነው እመቤቴን አድገው ማለት ነው ሰላም የላቸውም። አሁን እቺ ልጅ በማደጎ ነው የሄደችው። እዛ ሽማግሌዎቹ የወሰዷት ሞተዋል። የት ሀገር ልጅ ትሁን ምን ትሁን ማን ትሁን የምታውቀው ነገር የለም። አግብታ ወልዳለች። ብዙ አንዳንዴ ታወራኛለች፣ ታለቅሳለች። እግዚአብሔርን አንድ ቤተሰብ እንኳን የለኝም፣ አንድ እንኳን አላውቅም አለች። አንድ
ውዳ
በቃ እሷ አንድ አያችሁ።
አይ
እና አትስጡ። ይሄ ማደጎ የሚባል ነገር በጣም ነው እንትን የሚለው። አንቺ ዝም ብለሽ አትግጅላት።
ኦ ትጠጣ።
እኔ እኮ እያወራሽ ነው ብዬ ነው።
እኔ እኮ የእሷ ነው የፈላሁላት።
አዎ ለእኔ ሻይ።
መርቂያት ዕቃ ማጥባለች፣
አሽሙር
እሷ አጥባለች፣ መቅደስ አጥባለች።
እነትዬ እየሰዎች ነው እናቴ ናት መቀዳው ምንድን ነው?
ባጠቡ የንብርማ በጸዳ የንብርማ በፈያ ትዳር በፈያ ጎጆ በታጠበ በፈያ በተባረከ በቄደሰ አብናም በሜረአኒ ያንብርክማ።
አሜን።
በሰላም ግበማ።
አሜን።
ሞጪ ሰላም እሸትከ።
አሜን።
ትትገበማ በሰላም ግበማ።
አሜን አሜን።
ሐዘኑ እግዚአብሔር ያብርድልን።
አሜን።
ሽማግሌ ማዘን አያስፈልግም። እግዚአብሔር የወደዳቸው ያስቀመጣቸው ናቸው። አሁን ለወጣቱ ነው መጸለይ እንጂ።
ልክ ነው።
አዎ፣ እኔ ራሱ ሽማግሌ ነኝ ብዬ ነው የማስበው። ለምን ስንቱ አለ ታዳጊ ሕፃን፣ እናንተ ምንም ያላያችሁ እግዚአብሔር ጥሩ ነገር ፊት ለፊታችሁ ያቅርብላችሁ፣ መጥፎውን ያርቅላችሁ። በሰላም ዋና በሰላም ግባ። ለሻይ ቡሾ አምጣ ቆሎቢ አንተ።
እናቴ።
ኤፍሬም፣ የሻይ ብርጭቆ አምጣ።
እናቴ።
የት አለ?
ለሁላችንም መርቂን፣ ምርቃት እንፈልጋለን። አንድ ሰው ነው የመረቅሽው።
ኧረ እኔ ለሁሉም ነው።
200 ምናምን ሰው አለ። 248 ሰው አለ። ወንድም ሴትም ነው። አንድ ላይ በጅምላ መረቂያቸው። ጀባ።
እሺ።
አወል ጀባ፣ ቡና ጀባ።
ኧረ ሁላቸውም ሰላም ይሁኑ፣ ሁላቸውም ሰላም ይሁኑ። ከፈሩት ያድናቸው።
ቆይ አንቺ ምረት ለምንድን ነው ግን እንትኑ የማታመጪው? ጭሱ እንዴት ነው የምታጨው? እሺ እዚህ በእቃ ቀንሼ ነበር ጋሽዬ ክላስ።
ነፃነት ታገኝ።
እሺ አምጪው አምጪው።
ነፃነት ታገኝ።
ጭሱ።
በዚህኛው ክፍል ነው። ወደኛው የታችኛው እንትን የለ፣ ይሄ እቃ አለበት እሱ ጋር ነው።
የት ሳሎን ነው?
አዎ ሳሎን።
ሳሎን ላይ አንቺ ሲጀምር ምን ታገኝና?
ይሄ ቢላ ማንኪያ ያለበት
እሺ ለምን ተነስተሽ አታመጪው?
ታዲያ እሱ ጋር ነው አላልኩሽም? እሱ ጋር ነው። በፌስታል ነው፣ በጥቁር ፌስታል። በቀደም ትንሽ ወሰድኩለት አስቀመጥኩት።
መቅዲ።
አከፋፈልሽው?
መቅዲ ነኝ ጉራጌዋ። እስኪ ቆይ መቅዲ ነኝ ጉራጌዋ።
እናቴ ትልቅ ችግር ቆይ እኔ አይደለም ይሄ እንዳይጨስ። እናቴ የሆነ ነገር ሲመጣላት ማለት ነው ይሄ ለዛ ሰው፣ ይሄ ለዛ ሰው፣ ይሄ ለዛ ሰው፣ ይሄ ለዛ ሰው፣ ይሄ ለዛ ሰው ብላ ከፋፍላ ምንም አታስቀምጥልንም ለቤት። አሁን ከወሎ ሀገር የመጣላት ጭሳጭስ በትልቅ ፌስታል ማለት ነው። አሁን እስቲ አየዋለሁ ምን ያህል እንዳስቀረች።
ኧረ ዝም በይ ስጪ፣ የሰጠ ይሰጠዋል።
እንደሱ እያልሽ
መቅዲ ነኝ ጉራጌዋ ነጽዬ እስኪ ልይሽ ብለሽኛል። ይኸውና ነፃነት።
ይኸው ሙሉ ነበር። ይኸው ይኸው ተመስገን ይሄ መገኘቱ።
እሺ።
ቶፊቅዬ መልኩዬ እንደ ጠላቶቻችሁ እንደዚህ ጭስ ቡን ይበሉ። አረ ቡን ይበሉ። ቡንን ይበሉ። አረ ቡንን ይበሉ። ማነው ቡና የሚጠጣው? ለማን ነው የቀዳሽው?
ቡን በሉ።
አምስቴ ነው እኮ ወይዬ ይዘዋለች እመቤቴን አቦዬ ሙሉ።
ዝም
ቆይ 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 ቆይ፣ እሺ ያዡ።
መሰለሽ እዛ እንኳን ዛይ ነው ቢጫ ሸመቷል።
እያሩስ የማርያም ልጅ ደስ አለሽ፣ ተመርቀሻል።
ኪያሽ ግፌሩ አገራቷ አሁ የንም ሰብ ቁናቲ ሜርእት እንዴ ጭሳጭሲ ቡን ቡን ይበሽ አነ ሚበሳኒው ምርአቲ በስመ አብ እዛ ሳውዲ እያለ ማለት ነው የማዳም ዕጣን ሳምንት አይቀመጥም። ታመጣዋለች ቡንን ሳረገው በቃ እሷ ራሷ አንዳንዴ ትጠይቀኝ ነበረ። እጣኑ የት እየሄድሽ ነው ትለኛለች። ግራ ቢገባ
እየሄድሽ ነው?
የት እየሄደ ነው?
እሺ።
ይሄ እጣን የት እየሄደ ነው? እጣን የለም አምጪ ስላት እኮ ነው። የዚህ ቤት እጣን የት ነው የሚሄደው?
ሻይ ደገመ።
አዎ አሁን ይመረቅ። ምቀኛ ሸረኛ አሚን በሉ። የኔ ምርቃት ለምን አሚን እንደማትሉ አላውቅም። በጣም ነው የምትንቁት። የኔ ምርቃት ከመሬት ጠብ አይልም፣ ቶሎ ነው የሚደርሰው።
እሺ።
24 ሰዓት እራሱ አይፈጅበትም።
እሺ።
እንላለን።
ብር ካልኩ ኪስህ ይሞላል። የምር።
መርቅኝ።
መርቂ ኑዋ እዚህ ጋር ማን ናችሁ? ግማሻችሁ ወደዚህ ነው። አሼም ያትቤሻ
ለምንድን ነው ቀሰቀሰኝ እዚህ ጋር? የሚበላ ነገር በየቦታው ላይ ይፈታል።
ቁጭ አድርጌ አዲስ አበባ ሊወስዱት ነው። ቀዝቅዝላቸው ብዬ ነው። መንገድ ሲሄዱ ይበሉታል።
እሺ።
በሉ አሜን በሉ።
አሜን በሉ። መርቂ።
ስንት ሰው አለ?
ስንት ሰው አለ?
248።
248 ሰው አለ። በይ አወል ጀባ።
ለመመረቅ እጃችሁን እንዲህ
ቃዋ ጀባ፣ ቡና ጀባ።
አሚን።
አወል ጀባ፣ ቡና ጀባ። አሚን። እንዳቴ አክስቴ እንዲያ የምትመርቀው። እሺ፣ አይ በአክስቴ እንትን ይዤ ነበር። አሁን እሺ በአያቶቼ ቤት ልሂድ። በአያቶቼ በነገራችን ላይ እኛ ቤት ምርቃት በጣም ይለያያል። አያቶቼ የሚመርቁትና የአባቴ እህቶች የሚመርቁበት part ይለያል። የአባቴዎቼ እህት ገና ቡና ሲቆላ ጀምረው ነው ሼዎች እያሉ የሚመርቁት። እሺ ምቀኛ ሸረኛ እንደዚህ እጣን ጭስ ቡን ይበሉ። አረ ቡን እንዲበሉ፣ አረ ቡን በሉ። እኳ ማትድቢባ ልመርቅ ነው። ተረጋጋ። አሁን ቅድሚያ ለተመልካች ልመርቅ። በይ ምርቃት ስድብ ነው ምርቃት።
በቃ ዝኪ ወይ መጨረሻ ያው
አሃ መጀመሪያ በጥሩ ነዋ።
መጨረሻ በቃ
አሃ የጠላት ይወቆይ በቃ እሺ፣ በስህተት ነው።
አረሽ ወቅተሽ ምርቃት ምርቃት።
እሺ እንመረቅ። ዋ ዋ መሽታቶች ከበሙኝ አትም በይ።
አሚን።
ለተመልካቾቼ መጀመሪያ ለለምለም ፌስቡክ ተመልካቾች በሙሉ እስከ 30,000 ያላችሁ ፈጣሪ አምላክ ከጭንቀት ይጠብቃችሁ።
አሚን።
ከሀሳባችሁ በሙሉ ያሰባችሁት ይሙላላችሁ።
አሚን።
እቅዳችሁ፣ አላማችሁ ስኬታማ ይሁንላችሁ። ሀገራችን ኢትዮጵያ ሰላም ያድርግልን። ምርጫውን በሰላም ይለቅልን። ጥሩ መንግስት፣ ጥሩ መሪ ይስጠን።
አሚን።
ህዝባችን ሰላም ትኑርልን።
አሚን።
እናት አባት፣ እህት ወንድሞቻችን ወጥተው ይገቡ ዘንድ ፈጣሪ ከኛ ጋር ይሁን።
አሚን።
የታመሙት ይማርልን።
አሚን።
የሞቱትን በአጸገነት ያኑርልን።
አሚን።
የታሰሩትም እግዜር ይፍታልን።
አሚን።
በጭንቀት ያለነውም ጭንቀታችን ፈጣሪ ያሟላልን።
አሚን።
ፈጣሪ ያሳካልን።
አሚን።
መንገደኞችም በሰላም ይግቡልን።
አሚን።
እነ ጁነይድ እነ ሚፍታ እነ ማሜ በሰላም ሀገራቸው ይግቡልን።
አሚን።
ጓደኞቼ ወጥታችሁ በሰላም ግቡ።
አሚን።
እኛም እግዜር ከክፉ ነገር ይጠብቀን።
አሚን።
ተመልካቾቼም ሀገራችሁ ትገቡ ዘንድ መድኃኔዓለም እሱ ይፍቀድላችሁ።
አሚን።
ሀሳባችሁ ተሟልቶ ብራችሁ ይዛችሁ ቤታችሁ እናት አባታችሁ በሰላም ታገኙ ዘንድ ፈጣሪ አሚን ይበል፣ አሚን ይበል፣ አሚን ይበል።
አሚን።
ኧረ አሚን በሉ፣ ኧረ አሚን በሉ።
አሚን። አሚን።
ብር የሌለው ብር ይስጠው፣ ብር የሌለው ብር ይስጠው፣ ጤና የሌለው ጤና ይስጠው፣ ጤና የሌለው ጤና ይስጠው።
አሚን። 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 አሜን። አሚን በል አሚን።
ማርቆስ አትነጅሰኝ።
አሚን። ደስ ይላል እኮ እንደዚህ አሚን ሲባል ፈጣሪ ይሰማል።
እኮ እኔ ደግሞ እኮ ግፍልል አለብኝ ታውቃለህ። አሜን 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 ኧረ ብሪም ወርቅ የሆነና በረከቱ ይስጠን።
አሚን። አሜን። አሜን። አሜን።
መሶባችን በረከት ረዴት ይሙላበት።
አሜን።
ቤታችን ሰላም ይሆንልን።
አሜን።
ወንድም እህቶቻችን ፈጣሪ ይባርክልን።
አሜን።
ተማሪውን በትምህርቱ አልፎ ትምህርቱም የጨረሰ በስራው ይዞ ትዳር የሌለውም ትዳር ይዞ ፈጣሪ ሰላሙን ይስጠን።
አሜን። አሜን።
እኛ የምንፈልገው ሰላም ነው። ሰላም ይስጠን።
አሜን።
ወጥተን እንድንገባ ሰርተን እንድንገባ ዘንድ ፈጣሪ ከኛ ጋር ይሁን።
አሜን።
ኢትዮጵያ ዳር ድንበሯ በሙሉ ከጠላት ይጠብቅልን።
አሜን።
ኢትዮጵያ ዳር ድንበሯ በሙሉ ከጠላት ይጠብቅልን።
አሜን።
ምቀኛ ሸረኛ እንደዚህ እጣን ቡን ቡን ይበል።
አሜን።
ኧረ ቡን ይበል።
አሜን።
ኧረ ቡንን ይበል።
አሜን።
ከዛሬ የማይጨምር ከኔ ሞላ ፈጣሪ ይሙላበት።
አሜን። አሜን።
ኬሬውን
ሙለ እዝጌረ ሙላ።
እዝጌር ሞላል። የሰሮዲ ሰሮ ድንብላል በቀሉ የማረኝ የልጅ ልጅ ነኝ። ማረኝ ማለት አያቴ ነው። መርቅ ብለሽው አንድ ሰዓት ለሱ ነው። አቁም በቃ ካልሽው በከዘራ ነው የሚልሽ።
ደንጋኛ ፍከልሙኒ ላእሙኒ።
የመንደሩ የሰፈሩ የድሮ ያለው የሌለው አንድ ሰዓት ለሱ ነው መስጠት። ሰበልቶ ምናምን እቃ ይነሳሳል አያቴ ሲመርቅ። አዎ አያቴ የእናት የአባቴማ የለውም። በይ በሚኒባስ እንኳን በየደቂቁ ታኦመን የትለውጥ ምን ይከፍረሽ
ወይፐር ታደርጋለች።
ናነ የለሙን አውርድ በይ በዚህ ስሜ ሽማሽ አርጌት ጉማሽ አጋሲጭ ሊ አይላንድ እኔ ለሜሮን የምነግራት ነገር አለ።
በዚህ ተስማት
2 ሊትር ትልቁ አይላንድ አለ አይደል? በሱ ይዘሽ የትም ቦታ ተንቀሳቀሽ፣ ዝም ብለሽ ጠጪ። ለዚህ አታስቢ። ለምን አይወርድም ከፈለገ የምን አትወጥሪ ደግሞ ሽንትሽ ልቀቂው እኮ እሱ እኮ ነው። ትጎጃለሽ፣ ታፍራለች። እኔ መኪና ላይ ራሱ አቁም ልለቀው ነው የምለው። በእኔ ስበብ ራሱ
ጸበል በደንብ ብትጠጣ ጥሩ ነው። የለም አካባቢ ላይ በቃ እሷ ከቻለች ማለት ነው ትጠመቅ ወይ 3 ሊትር ወይ 5 ሊትር ምግብ እንዳትበላ። አዎ ምግብ እንዳትበላ እሱን እየጠጣች በቤት ከሆነች መንገድ ካሌለባት ጉዞ ማለት ነው። በቃ እሱን እየጠጣች እስከ 10 ሰዓት ቢያንስ እስከ 9 ሰዓት እየጠጣች ትጠጣ ካለ ምናምን እሱ ነው እንትን የሚለው። እኔ ሊገለኝ ነበር ሊገለኝ። በቃ ድሮ የመንገድ ጉዞ በጣም ነበር ወደ ከተማ እመላለስ ነበር ለሆነ ስራ የኮብልስቶን ስራ ነበረ። የሆነ የ3 ሰዓት መንገድ በእግሬ ሄጄ በእግሬ እመጣ ነበር። ማታ በእግሬ እመጣለሁ፣ ጠዋትም በእግሬ እወጣለሁ። ግን መጨረሻ የኩላሊት
ቀጥታ እየተደወለ ነው። በጣም ይቅርታ እና
ሁኜ ተብያለሁ። አልሆንም ብዬ በጸበል ነው። እግዚአብሔር ይመስገን።
ሁላችሁም አመሰግናለሁ። ክበሩልኝ።
አርሴማ በዚህ በስልጤ አርሴማ ቀበሌ ነው። ጻፍ ሄድኩኝ። ወረ ስንት እንሰጭኳ በቃ አልፌ ፈያኤ በቃ በጣም ብቻ ፈውስ አገኘሁ።